እንዴት እኛ የእግዚአብሔርን ዕቃ የምንሸከም ሰው እንዴት እንሆናለን? እግዚአብሔር ካልቆጠረን። ምን ሆነሃል? ምን ሆነሃል? እዚህ ውስጥ እኮ ብዙ ነገር የነካ ሰው ያነካው እያለ የነካው አንተ ከመጣ ቆጥሮክ ነው ያልሆንከውን እንድትሆን ያደረገ። ለጸጋው ክብር ስጡ፣ ለጌታዬ ክብር ስጡ፣ ለኢየሱሴ ክብር ስጡ፣ ለእውነተኛው ንጉሥ ክብር ስጡ። ከዚህ ተነስተክ ስታገለግል አትደክምም። ታማኝ አርጎ አገልጋይ አርጎ ሾመን፣ ቆጠረን። እግዚአብሔር ቆጥሮናል። እንዴት አይነት እድለኛ ሰው ነህ አንተ! በእግዚአብሔር ተቆጥሯል። የኔ አገልጋይ ተብለ፣ የኔ አገልጋይ ተብለች፣ እያንዳንዳችሁ የኔ አገልጋይ ተብላችሁ ሁላችሁም መለኮት ቆጥሯችኋል። ማንም እናንተ ላይ እጁን ማንሳት አይችልም። እያንዳንዳችሁ እዚህ ውስጥ ያላችሁ የእግዚአብሔር ወንድና ሴት ልጆች እግዚአብሔር ቆጥሯችኋል። በጣም ትህትናችን ይበዛል። እውነቴን ነው የምላችሁ። በጣም ትሁት ሰው መሆን ከፈለጋችሁ ይሄን አሁን የምነግራችሁ ነገር አስቡ። ምሕረት ስለበዛላችሁ፣ ታማኝ አድርጎ ስለቆጠራችሁ። ከ whole section አንደኛ የሚወጡ የትምህርት ቤታችን ልጆች እዛው እኮ ናቸው ያሉት። እኔ እኮ አይደብረኝም። በ90 ተማሪ መካከል ላይ የተማርኩት ዮሴፍ በቀለ አቤት 83ኛ ሲል አይደብረኝም። እሺ አይደብረኝም። 83ኛ ተብዬ የማይደብረኝ ልጅ እግዚአብሔር ምሮኝ። አሁን እዚህ ጋር ጭንቅላቴ ማለት አለብኝ። እዚህ ጋር ምሕረት ነው እንጂ ያቆመኝ፣ ጸጋ እንጂ ያቆመኝ፣ የእግዚአብሔር ቸርነት እንጂ ያቆመኝ፣ የእግዚአብሔር ምሕረት እንጂ። አረ ምሕረት የበዛለት ያጨብጭብ። የእግዚአብሔርን ምሕረት አንረግጠውም። ምሕረቱን ታላቅ እናደርገዋለን። ኢየሱስ ጌታ ነው። ዛሬ ማካፍላችሁ መልእክትም ነው፣ መለኮታዊ ማስጠንቀቂያ ነው። ይህንን ለእናንተ ብቻ ሳይሆን እግዚአብሔር ለእኔ ከዛሬ 13 ዓመት በፊት አንድ ነገር በመኝታዬ ላይ በአፍላ እንቅልፍ ተኝቼ እያለ አየሁ። ያየሁት ምንድን ነው? አምስት ኮከብ የደረደረ፣ በእድሜ በጣም የሸመገለ፣ ከእግር ጥፍሩ እስከ ራስ ፀጉሩ ሙሉ የሆነ ሰው አያለሁ። ያየው ይህ ሰው ትልቅ መጽሐፍ እጁ ላይ ይመጣና ይህንን ትልቅ መጽሐፍ ይከፍታል። ይህን መጽሐፍ ከፍቶ የመጀመሪያ ስካንዲኔቪያ ውስጥ አንድ ሀገር ይጠራል። Swedish የምትባል ሀገር በወንጌል ስራ ላይ ታላቅ ተልእኮ የፈጸሙ፣ ታላቅ ተጋድሎ የተጋደሉ ሰዎች ዓለም ከተፈጠረ ጊዜ ጀምሮ እንደዚህ አይነት ፈገግታም ደስታም አይቼ አላቅም። ሰውየው ላይ ያለው ደስታ፣ ሰውየው ላይ ያለው ፈገግታ፣ ህልሙ የኔ ነው። ስብከቱ ጋር ስመጣ ነው የእናንተ የምታደርጉት። እየሰማችሁ ነው። በህልም እንዳንጣላ ብዬ ነው። አደራ። ኢየሱስ ጌታ ነው። እና በእቺን ከተማ ይጠራና በዚች ከተማ ላይ የወንጌልን ተጋድሎ የተጋደሉ፣ በጽድቅ የሄዱ ሰዎችን ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው ለሚወዱት ያዘጋጀው የሚመስል አሁን በቃላት ልነግራቸው የማልችለውን ነገር ይሰጣቸዋል። በሙሉ ከሽልማቱ በላይ እንዴት አይነት እርካታ፣ እንዴት አይነት ደስታ፣ እንዴት አይነት ፈገግታ፣ እንዴት አይነት ኩራት ከሱ እጅ እንደሚወጣ አይ ነበር። ከዛ እየተጠሩ ሀገሮች እየተጠሩ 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 የኛ ሀገር ላይ ደረሰና የኛ ሀገር ተጠራ። የኛ ሀገር ሲጠራ ለእኔ በምሳሌ ነው እግዚአብሔር የሚያስረዳኝ። እስካሁን እኔ ጋ ነው የኔን መልእክት፣ የኔን ህልም ነው። ህልም ሰው ነግሯችሁ አያውቅም። በቃ እንደዛ አስቡት። የኔን ህልም ነው እየነገርኳችሁ ያሉት። እና እኛ ሀገር የተወሰኑ ሰዎች ከተወሰነ አካባቢ ይጠራሉ። እነዚህ ሰዎች በኢትዮጵያ ቤተክርስቲያን ታሪክ ውስጥ አናቃቸውም፣ አላቃቸውም። እና ሽልማት ይሰጣቸዋል። እጅግ የተጎሳቆሉ ናቸው። በታላቅ ማለት ታላቅ መከራ የወደቀባቸው ነው። ፊታቸው በትኩሳት የተመታ ማዲያት አይባቸዋለሁ። ግን ይሸልማቸዋል፣ አያፍርባቸውም። በትልቅ ደስታ እየተደሰተ ይሸልማቸዋል። በዚህ ሰዓት እናገራለሁ፣ የማውቃቸውን ሰዎች በኢትዮጵያ ቤተክርስቲያን ታሪክ ውስጥ ትልልቅ ታሪክ የሰሩ ሰዎች እነንትናስ እነንትናስ አይሸለሙም እያልኳቸው አይደለም። እነንትናስ እነንትናስ ስለው ምንም አይመልስልኝም። በዚህ ሰዓት በሰውነቴ ላይ ያለው ጸጉር ይንቀጠቀጥ ነበር። በስጋዬ ውስጥ መንፈሴ ደነገጠ። ከዛ አንድ ጥያቄ ጠየቅኩት። እኔም ጌታ ሆይ በልጅነቴ ነው ወንጌል ብዬ የጀመርኩትና የኔስ አልኩት። አንድ ነገር አለኝ። አሁን ከዚህ ነው የምጀምርላችሁ። አንድ ነገር አለኝ። ምን አለኝ መሰለህ? እንደነሱ ጎበዝ ከሆንክ፣ እንደነሱ ከጨረስክ፣ እንደነሱ ጎበዝ ከሆንክ ትሸለማለህ አለኝ። ከዛ በኋላ ሰላምና ምቾት አጣው። አይ መጽሐፍ ቅዱሴን በጣም ብዙ ጊዜ አነበብኩት። ይህን Bible ወደ 32 ጊዜ ከዘፍጥረት እስከ ራእይ አነበብኩ መልስ ለማግኘት፣ በጣም ብዙ ጊዜ መልስ ለማግኘት። እንዴት ነው የምሸለመው? ብዙ ቦታ ስለ ዞርኩ ነው የምሸለመው?
ስለ ሮጥኩ ነው የምሸለመው? ስለ ዘላለም ሕይወት አይደለም ነግራችሁ፣ ስለ ሽልማት ነው ነግራችሁ። እንዴት ነው የምሸለመው ብዬ በጣም ማሰብ ፈለግኩ። አለመሳሳት ነው ካልኩ ልሳሳት እችላለሁ። በምን መንገድ ነው ስራዬን እግዚአብሔር የሚቀበለው? ለምን ስሙ ንገራችሁ፣ የማይከፈል እድሜ ነው ለወንጌል የሚሰጠው ዋጋ። ኢየሱስ ጌታ ነው። ለምን? ኢየሱስ ንጹህ ደም ስለፈሰሰ ማለት ነው። እና እየጠየቅኩ በራልኝ። መጽሐፍ ቅዱስን እያነበብኩ ቆሮንቶስ መጽሐፍ ላይ ምዕራፍ 3 ላይ አንድ ቃል ገባኝ። እሱን ነው ዛሬ ማካፍላችሁ። በእግዚአብሔር ርኅራኄ ስሙኝ። እንደዚህ ይላል፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብላቴና የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚያ መሰረት ላይ በወርቅ ቢሆን በብር፣ በከበረ ድንጋይ፣ በእንጨት፣ በሳር ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያን ቀን ያሳየዋል። የእያንዳንዱ ስራ እንዴት መሆኑ እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ቢጸናለት ደሞዝን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። ኢየሱስ ጌታ ነው። ትንሽ መጽሐፉን ትንሽ ፈጠን ፈጠን በወፍ በረር ከፈል ከፈል ላድርግላችሁና የአንደኛ ቆሮንቶስ እንግዲህ ይሄ የጳውሎስ መልእክት ነው። ለቆሮንቶስ አማኞች ነው የጻፈው። ለቆሮንቶስ አማኞች ሲጽፍ እንግዲህ የመጀመሪያው መልእክትና ሁለተኛው መልእክት ጠፍቷል ተብሎ ይታሰባል። ስለዚህ ይሄ አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ነበር። ግን ከምዕራፍ 1 እስከ ምዕራፍ 4 ስለ መከፋፈላቸው ነው የሚያወራው። ከምዕራፍ 5 እስከ ምዕራፍ 7 ስለ ወሲብና የጋብቻ ችግሮችን ለመፍታት ጳውሎስ ይህን መልእክት ያነሳል። ከምዕራፍ 8 እስከ ምዕራፍ 10 ስለ ምግብ፣ ስለ አመጋገብ፣ ለጣዖት ስለተሰዋ ነገር ይናገራል። ከምዕራፍ 11 እስከ ምዕራፍ 11 14 ድረስ ስለ መሰባሰባቸው፣ በእግዚአብሔር ቤት ሲሰባሰቡ እዛ ቤት የጸጋ አጠቃቀም ችግር ነበርና የእግዚአብሔር ቤት ስርዓት አልተጠበቀም ነበርና ለዛ ነገር መልስ ለመስጠት፣ ከዛም ከምዕራፍ 15 እስከ ምዕራፍ 16 ስለ ትንሳኤና ሰላምታ ብሎ ይዘጋል። ይህንን ሐሳቡን ያስቀምጣል። ይህን ሐሳብ ከሁለት ቦታ ነው። አንደኛ ከቆሎያ ቤተሰብና ምዕራፍ 7 ላይ ደግሞ እንደጻፈችሁልኝ ይልና ከሁለት ነገር ነው። አንድ ከአንድ ቤተሰብ ችግሩን ሰምቶ ነው። ሌላ ደግሞ ጽፈውለት ነው፣ ለጻፉለት መልስ ለመስጠት ብሎ ነው ጳውሎስ ይህንን የሚጽፈው። እንግዲህ ምን ይላቸዋል? እንግዲህ እኔ ምዕራፍ 3 ከምዕራፍ 1 እስከ ምዕራፍ 4 ስለመከፋፈል ነው የሚያወራው። ምዕራፍ 3ን ጳውሎስ ከምዕራፍ 1 እስከ ምዕራፍ 2 እየተናገረ የመጣውን ሐሳብ ማጠቃለያ ሐሳብ የሰጠበት ቦታ ነው። ምዕራፍ 3 ማጠቃለያ፣ የጳውሎስ ማጠቃለያ ሐሳብ ነው። ለምሳሌ አንድ ነገር ይላቸዋል፣ ላንብብላችሁ፣ ከዛ ወደ ትምህርቱ እገባለሁ። ነገር ግን ወንድሞቼ ሆይ ሁላችሁ አንዳች ነገር እንድትናገሩ በአንድም ልብ በአንድም ሐሳብ የተባበራችሁ እንድትሆኑ መለያየት በመካከላችሁ እንዳይኖር በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ ይላል። ለምን? ቀጥሎ የሚናገረው ነገር አለ። ቀጥሎ የሚያወራው ነገር አለ። ምንድነው? ጳውሎስ እዛ ቤተክርስቲያን ውስጥ የመለያየት መንፈስ ገብቷል። አንዳንዱ የጳውሎስ ነን ይላሉ፣ አንዳንዱ የኬፋ ነን ይላሉ፣ አንዳንዱ የአጵሎስ ነን ይላሉ። ብቻ የተለያዩ ቡድኖች ገብቷል። ይሄም የዚህም ችግር ምን እንደሆነ በኋላ አሳያቸዋለሁ። ግን ጳውሎስ ምን ይላል? በጌታ በኢየሱስ ክርስቶስ ስም በሞተላችሁ እለምናችኋለሁ። ለምንድን ነው የሚለምናችሁ? እንደዚህ ብሎ ያስቀምጣል። ለምን ይለምናቸዋል ጳውሎስ? ለምንድን ነው የሚለምናቸው? የእግዚአብሔር ሰው ጳውሎስ ለምን ይለምናቸዋል? እንዲህ ይላል Bible፣ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራን እግዚአብሔር የታመነ ነው። ይሄን ነገር ፈልጋችሁ አንብባችሁ ገምግማችሁ አይደለም የደረሳችሁበት የመጣችሁበት ይሄንን ነገር ያገኛችሁት አንድ የጠራችሁ አካል አለ። ይሄ የሚታዩትንም የማይታዩትንም ዓለማት የፈጠረ አንድ እግዚአብሔር ጠርቷችኋል። የጠራችሁም ወደ ጌታችን ወደ ልጁም ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው። እናንተ በራሳችሁ ፍላጎት አልመጣችሁም፣ በመለኮት ተጠርታችሁ ነው የመጣችሁት ይላችኋል። በመለኮት ተጠርታችሁ ነው የመጣችሁት ይላችኋል።
ከዛ አዎ በእግዚአብሔር ተጠርተን ነው። ለምን ተጠራን ሲባል ለህብረት ለአንድነት ተጠርታችኋል ይላቸውና ያስታውሳቸዋል። እንዲህ ይላቸዋል፣ መጠራታችሁን ተመልከቱ ይላቸዋል። ለምን? እግዚአብሔር ያለምንም መመዘኛ እናንተን እንደጠራችሁ እንድታውቁ አንድ ነገር ላስታውሳችሁ። ሰው መጠራቱን ካወቀ እግዚአብሔር ቤት አይረብሽም። እውነቴን ነው የምላችሁ። ሁልጊዜ እግዚአብሔርን እያከበረ የሚኖርበት ልብ ይኖረዋል። ባሳደገው እግዚአብሔር አያድግበትም። ሁልጊዜ እግዚአብሔርን የማክበር ህይወት ይበዛለታል። አሜን ትላላችሁ። ምን ይላቸዋል? ወንድሞች ሆይ መጠራታችሁን ተመልከቱ ይልና እንደ ሰው ይላል ጥበበኛ የሆኑ ብዙዎች፣ ዛሬ ራሳችሁን አስገቡ እዚህ ውስጥ። እንደ ሰው ኃያላን የሆኑ ብዙዎች፣ እንደ ሰው ባለጠጋ የሆኑ ብዙዎች፣ እንደ ሰው ጎበዝ የሆኑ ብዙዎች ነበሩ። እነሱ አልተጠሩም። እግዚአብሔር በጥሪ ውስጥ አላካተታችሁም። ደካማዎችን፣ የተናቃችሁትን፣ ያልሆናችሁትን ያልሆነ ሰው ሲሰጥ አይገርምም? እግዚአብሔር ቤት መጥቶ እንድትሆን አድርጎ አይገርምም? ያልሆናችሁትን የማትረቡትን እናንተን ጠርቷችኋል። ለምን? ስጋ የለበሰው ሁሉ በእግዚአብሔር ፊት እንዳይመካ የሚመካ ቢኖር በእግዚአብሔር እንዲመካ ይላቸዋል። ወደ ታላቁ ጉባኤ፣ ወደ ጻድቃን መንፈስ፣ ወደ በኩራት ጉባኤ፣ ወደ ሁሉ ዳኛ ሁሉ በደስታ ወደ ተሰበሰቡበት ወደ አምላክ ጉባኤ፣ ጨለማ ወደ ሌለበት ብርሃን ብቻ ወዳለበት ተጠርታችኋል። የተጠራችሁት እናንተ ግን አንድ ነገር እንድታውቁ ትፈልጋለሁ። እንደ ሰው መመዘኛ ያላቸው formality ውን ማሟላት የሚችሉ እነሱ አልተጠሩም። የማትችሉት ምራጮቹ ናችሁ፣ በሱ ተጠርታችሁ ምርጥ የሆናችሁት ይላቸዋል። ለዚህ ክብር የሚሰጥ አለ? ከዛ ምዕራፍ 2 ላይ ምን ይላቸዋል? እኛስ የክርስቶስ ልብ አለን ይላቸዋል። ምንድን ነው ቆሮንቶስ ውስጥ መከፋፈል ያመጣው? ቤተክርስቲያን ውስጥ ተፈጥሮ ነው? ዝሙት ከቆሮንቶስ ውስጥ በቆሮንቶስ ቤተክርስቲያን እንዴት ገባ? ስርዓት አልበኝነት በቆሮንቶስ ቤተክርስቲያን ውስጥ እንዴት ገባ ካላችሁ ቤተክርስቲያን ውስጥ ተፈጥሯል። የከተማው መንፈስ ነው ቤተክርስቲያን ውስጥ ዘው ብሎ የገባው። የቤተክርስቲያን መንፈስ ነበር ከተማውን መግዛት የነበረበት። የከተማው መንፈስ ከተማው ላይ ከፍተኛ የሶፊ የሚባል የጥበብ እንደ አርዮስፋጎስ አይነት የሰው ጥበብ የሰው ግኝት የሚሰማበት ከተማ ነው። ትልልቅ ፍልስፍና የሚሰማበት ከተማ ነው። የሚያዳምጡት ሰዎች ደግሞ የራሳቸው ቡድን አላቸው። አንዳንዱ የሶቅራጦስ ነው፣ አንዳንዱ የሆነ somebody ነው፣ አንዳንዱ ያንን ነው ይዘው ወደ ቤተ ክርስቲያን የገቡት። ያንን ነው ይዘው የገቡት ቤተ ክርስቲያን ውስጥ፣ church ውስጥ፣ ክርስቶስ የሞተላት ቤተ ክርስቲያን ውስጥ ያንን ይዘው ገቡ። የከተማው መንፈስ ቤተ ክርስቲያኒቷን ሙሉ በሙሉ ተቆጣጥሯታል። እሷ ታውቃላችሁ የገሃነም ደጅ እንዳይችላት ነበር የተተከለችው። ከተማው ላይ ታውቃላችሁ ወደ 20 መቅደስ አለ። ከ20 መቅደስ በዋናነት አፍሮዲጡ የምትባል የፍቅር አምላክ የምትባል አንድ ጣዖት አለች። ለዛም ጣዖት 1000 ሴቶች ራሳቸውን ለይተዋል። እዛ መቅደሱ ጋር እዛ ተራራው ላይ ዝሙት ይደረጋል። ከፍተኛ የርኩሰት ከተማ ቆሮንቶስ። እንደውም ሰው ወደ ቆሮንቶስ ልሄድ ነው ብሎ ካለ በዚያ ጊዜ አሁን ወዳልኳችሁ ቦታ እየሄድኩ ነው እንደማለት ነው። የፍልስፍናው ችግር አለ። Hero ዎቻቸውን ቤተ ክርስቲያን እንደዛ የተተከለች መሰለቻቸው። እንደዛ አይደለችም። ቤተ ክርስቲያን ወደ ልጁ ወደ ኢየሱስ መንግስት ነው የተጠራችሁት። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት ህብረት ነው የተጠራችሁት። የጠራችሁ ደግሞ እግዚአብሔር የታመነ ነው ይላቸዋል። ማንም አይፈለግም ይላቸዋል። ምክንያቱ ለምን እንደሆነ ታውቃላችሁ? 3 ይናገርና ምዕራፍ 1 ምዕራፍ 2 መልስ ይሰጥና ምዕራፍ 3 ላይ ምክንያቱን ችግሩ case ኡ እንደዚህ በቤተ ክርስቲያን ውስጥ የዚህ ዓለም መንፈስ ዘው ብሎ የገባበት ምክንያቱ ሲናገር ምን ይላቸዋል? መንፈሳዊ እንደሆናችሁ አላይም ይላቸዋል። ስጋውያን ናችሁ ይላቸዋል። የዳኑ ስጋውያኖች አልዳኑም አይደለም እኮ፣ እንደ ዳኑማ ምዕራፍ 1 ላይ ስታገ ድነዋል፣ ግን ስጋዊ ናቸው። Spiritual ነገር አይገባቸውም። ለስጋዊ ነገር መንፈሳዊ ነገር አይገባውም። እንጸልይ አይገባውም። ስራ መፍታት ይመስለዋል። አላበስልም ወይ ይላል። ና እንስበር አይገባውም። እንዴት ይገባዋል? አይገባውም ይልና እንደዚህ ይላል። ጳውሎስ ቢሆን ተከለ፣ አጵሎስ ቢሆን አጠጣ። ምናልባት ተሳስቼ ሊሆን ይችላል። እንትን እናንተ በትክክል አስገቡት። የሚያሳድግ ማን ነው አለና እንዲህ አለ፣ የሚተክልም ቢሆን የሚያጠጣ ምንድን ነው? ምንም። ማንም ቶም ክሩዝ የለም፣ ማንም actor የለም። ታላቁ ጌታ ታላቁ ንጉሥ እግዚአብሔር ነው። በጳውሎስ ላይም የተገለጠው፣ በአጵሎስ ላይም የተገለጠው፣ በጴጥሮስ ላይም የተገለጠው የእግዚአብሔር ነው። እዛ አርዮስፋጎስ ነው ልዩነት ያለው፣ የሰው ጥበብ ነው። እዚህ ያለው የሰው ጥበብ አይደለም፣ የሚጠፋ አይደለም፣ የሚሻር አይደለም። እዚህ ያለው የሰማይ ነው ይላቸዋል። ምን ማለት ነው? በሌላ አባባል spiritual ነገር ችሎታ አይደለም፣ ስጦታ ነው እያላቸው ነው። ይህንን አስረግጬ ልታውቁ ይገባል። ሁላችን spiritual ነገር gift ነው፣ የእግዚአብሔር ስጦታ ነው። ምን ያልተደረገልህ ምን አለ ነው የሚለው። ሁሉም ከእግዚአብሔር የተቀበልነው ነው። ታዲያ አንተ ምንድን ነው የሚያደርግ ያለብህ? አመሰግናለሁ ብቻ ከአንተ የሚጠበቅ። ይህንን ያወራቸውና የሚተክለውም የሚያጠጣውም ምንም ነው፣ የሚያሳድገው ነው ትልቁ። ቢያስፈልግ እኛ ከእግዚአብሔር የተላክን አገልጋዮች ነን። ከእግዚአብሔር ነው ስለዚህ እናንተ ውስጥ ሊተልቅ የሚገባው የላከው እንጂ ተላኪው አይደለም። የምትጠብቁት ተላኪ እንዳይኖር የምትጠብቁት የላከ አለ በመካከላችሁ ያለ። አንድም ሁለትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገለጣለሁ ያለ፣ አድናለሁ፣ እሰራለሁ ያለ አለ ይላቸዋል። ኢየሱስ ያድናል። አሁን ወደምፈልገው ነጥብ መጣሁ። ከዛ እንዲህ ይላቸዋል፣ ይኸው ስሙኝ፣ ከዚህ በኋላ የእግዚአብሔር ጸጋ እንደተሰጠኝ እንደ ብላቴና የአናጺ አለቃ መሰረትን መሰረትኩ ይላል። እሱም ማን ነው ይላል? ኢየሱስ ክርስቶስ ነው ይላል። ከተመሰረተው መሰረት ውጪ አሁን የቅድሙን ህልም ላመጣልች፣ ማንም ሌላ መሰረት ሊመሰረት አይችልም። ቆሮንቶስ የመሰረት ችግር የለባትም። የቆሮንቶስ ችግር መሰረቱ ላይ የማነጽ ችግር ነው። ነገር ግን ይላቸዋል፣ ማስጠንቀቂያ ይሰጣቸዋል። በተመሰረተው መሰረት ላይ እንዴት እንደምታንጹ በጥንቃቄ ተጠንቀቁ ይላቸዋል። መሰረቱ ላይ በጥንቃቄ ያስፈልጋል አለ። በምን ልብ፣ በምን motive፣ ምን ፈልገህ እንደምታደርግ ሰማይ ያያል። ምን እንደፈለግ እያንዳንዱ እንቅስቃሴክ ሁሉም በሚቆጣጠር አይን ፊት ሁሉ የተገለጠ ነው፣ ሁሉ የተራቆተ ነው። እንደዚህ ይላቸዋል፣ ተጠንቀቁ ይላቸዋል። እናንተ ቆሮንቶሳውያኖች መሰረቱ ክርስቶስ ነው። ለምን ለ18 ወር አንድ ዓመት ከ6 ወር ስላስተማርኳችሁ የዚህ ብዥታ የለባችሁም። በዛ መሰረት ላይ ግን እንዴት እንደምታነጹ አንዳንዱ በሳር ነው፣ አንዳንዱ በገለባ ነው፣ አንዳንዱ በአገዳ ነው፣ አንዳንዱ በወርቅ ነው፣ አንዳንዱ በከበረ ድንጋይ ነው። አንድ ቀን እሳቱ ሲመጣ ይገለጣል። እባካችሁ ስሙኝ፣ ሁለት ዙፋን አለ። አንደኛው ነጩ ዙፋን ነው፣ በኃጢአተኞችና በጻድቃን ላይ የሚፈርደው። እናንተ የአባቴ ብሩካኖች ከዘላለም እስከ ዘላለም ወደ ተዘጋጀላችሁ ወደ አባቴ መንግስት ግቡ ተብሎ ጻድቃን የሚገቡበት፣ ኃጢአተኞችን ደግሞ እናንተ ሂዱ አላውቃችሁም ተብሎ የሚፈረድባቸው። ሁለተኛው ግን የኢየሱስ ክርስቶስ የፍርድ ዙፋን የሚባል አለ። የኢየሱስ ክርስቶስ የፍርድ ዙፋን ሩጫችን በእግዚአብሔር ሚዛን ይመዘናል። የኔ ሩጫ፣ የፓስተር ቴዲ ሩጫ፣ የጆይስ ሩጫ፣ የፓስተር ደሱ ሩጫ፣ የወንጌላዊ ደረ ሩጫ፣ የእያንዳንዱ ሩጫ ይታያል። Sorry ካዛባው ይቅርታ። እና የእያንዳንዱ ሩጫ በእግዚአብሔር ሚዛን በእግዚአብሔር በታላቁ አምላክ ፊት ይታያል። የእያንዳንዳችሁ ሩጫ በምን መንፈስ፣ በምን motive፣ በምን ልብ እያደረግን እንደሆነ እንቅስቃሴያችንን ሁሉን በሚችል አምላክ ፊት ይታያል። እኔ ግን ዛሬ ምኞቴ የገለባና የሳር የአገዳ እንዲሆን ሳይሆን የወርቁ የከበረው ድንጋይ እንዲሆን ፈልጋለሁ። ይህ መንፈስ በእናንተ ላይ ይፍሰስ። አንድ አማኝ እስኪ ጮ አሜን ይበለኝስ። ስለዚህ ሁል ጊዜ አንድ ነገር መጠየቅ አለባችሁ። ለምሳሌ ከብሉይ ኪዳን እመለሳለሁ ወደዚህ። አንድ ሰው ነበር። ማን መሰላችሁ? አሚሲያስ የሚባል ታውቁታላችሁ? አሚሲያስ የሚባል ቅን ነገር አደረገ ይላል። በጣም ለመንፈሳዊ ታድሶ በሩ ከፈተ፣ ሮጠ፣ የእግዚአብሔር ነገር እንዲሰራ በጣም እድል ሰጠ። ነገር ግን ይላል ከልቡ አይደለም ይላል። እንዴት ልብ ታያለክ እግዚአብሔር ካላየው?
እንዴት አድርገህ ማየት ትችላለህ? በፍጹም ማየት አትችልም። ስለዚህ ሶስት ነገር ዛሬ ለምን፣ ማንንና እንዴት እናገልግል በሚል አካፍላችኋል። ለምንድን ነው ማገልገል የፈለግከው? ለምንድን ነው ማገልገል የፈለግከው? ለምንድን ነው ወገኖቼ? አገልጋይ መሆን ማለት መስበክ ብቻ አይደለም፣ መዘመር ብቻ አይደለም። መጽሐፍ ቅዱስ ጴጥሮስ ላይ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ካህናቶች ናችሁ። ሁላችን የእግዚአብሔር ካህን ነን። አንዳንዱ በመስጠት ነው እግዚአብሔርን የሚያገለግል። ለዚህ እኮ ነው የሚሰጥ በልግስን በትጋት ይስጥ፣ የሚመክር በትጋት እያለ እያንዳንዱ የተሰጠው የራሱ የሆነ ነገር ግን ለምን ፈለግከው ነው። ለምንድን ነው የፈለግከው? ሁልጊዜ አንድ ነገር ስማኝ ልንገርህ፣ የሄድክበት ርቀት ሳይሆን ለመሄድ የተነሳበት ልብ ይታያል። አሁን እኔ ስሰብክ አሳያቸዋለሁ ብዬ ከመጣው ያየዋል። ካዩት ኢየሱስ ስለማይበልጥ አንተ አሳይተህ ምንም አታመጣም ነው የሚለኝ። እግዚአብሔር ያያል። ሁሉም በሚመረምር ዓይን ፊት ሁላችን የተገለጥን የተራቆትን። ለምንድን ነው የምወርደው? ለምንድን ነው የምወጣው? ለምንድን ነው የምሰቃየው? ለምንድን ነው ጾም ጸሎት? ለምንድን ነው? ታውቃላችሁ church ትልቅ በሯ ተከፍቷል። ትልቅ ዋኔትም ያመጣው ተጠርቻለሁ ብሎ የሚመጣበት ነው። አልተጠራም ማለት አትችልም። ይሰማችሁ ነው። የመጨረሻ አማራጭ ተደርጎ የተወሰደው church ነው። ለ20 ቀን አሪፍ ይሆናል፣ ለ5 ወር አሪፍ ይሆናል። ስድስተኛ ወር ላይ ወረቀት ያስገባል ተጠርቻለሁ ብሎ። መጽሐፍ ቅዱስ የአገር አውሬ በእግዚአብሔር እርሻ ላይ ገብቷል ይላል። የአገር አውሬ እግዚአብሔር እርሻ ላይ፣ አውሬ ባለበት ቦታ ደግሞ ግጭት አይጠፋም። አውሬ ባለበት ይኸውላችሁ፣ እስኪ ተመልከቱ ሚል አይጠፋም። ከበዛ ገብቷል ማለት ነው። በኢየሱስም ዛሬ ጠርጎ ያስወጠዋል። ወገኖቼ ስሙኝ፣ ለሱ ከሮጥን ይኸውላችሁ ቆሮንቶስ ውስጥ ለምንድን ነው የተከፋፈሉት? ልንገራችሁ፣ ለምንድን ነው የተከፋፈሉት? ለራሳቸው ዓለም ነው የሮጡት። ስጋውያን ናቸው። መንፈሳውያን ስንሆን ህብረት ነው የሚኖረን፣ አንድነት ነው የሚኖረን፣ ፍቅር ነው የሚኖረን። ስራው እንዲኖር እንጂ እኛ እንድንኖር አንፈልግም። ስራውን ነው የምናተልቀው። ማንንም ተሸክመን አንኖርም። የምንኖረው የሞተልንን፣ የሞትን ጣር አጥፍቶ የተነሳውን። አንድ አማኝ ጮኾ አሜን ይበለኝስ። ልንገራችሁ በትክክለኛ ይኸውላችሁ መጽሐፍ ቅዱስ ኢሳይያስ 6 ላይ በሁለት ክንፋቸው ፊታቸውን ይሸፍኑ ነበር፣ በሁለት ክንፋቸው እግራቸውን ይሸፍኑ ነበር፣ በሁለት ክንፋቸው ይበሩ ነበር ይላል። ቅዱስ ቅዱስ አንዱም አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ከክብር የተነሳ ተሞልታለች እያሉ ይጮሁ ነበር። ግን ምን እያሉ? እየበረሩ። ለምን አይጋጩም? የበረሩት ለሱ ስለሆነ አይጋጩም። ለሱ ከበረርክ አትጋጭም። ለራስህ ስትበር ነው ፊሺ ፊሺ የምታረገው። ምን የምልህን ስማኝ፣ እግዚአብሔር ነገረኝ። ስርዓትህን ይዘህ በመፍራትና በመንቀጥቀጥ የጸናውን አስበህ ካገለገልክ ትቀበላለህ። የእነሱን መንገድ ከሄድክ፣ ካልሆነ ዞር በል አለኝ። ስለዚህ ከፊት አይጀምርም፣ ከልብ ነው የሚጀምረው። ልብን የሚመረምር አምላክ በሁላችን ፊት አለ። ዛሬ ይህ መንፈስ በእናንተ ላይ አፈሳለሁ። ለምንድን ነው የምናገለግለው? አንዳንዱ ለምን እንደምታገለግለው ሲባል ደስ ስለሚለኝ ይላል። አረ ተው፣ ደስ ስለሚል ካገለገልክ አደገኛ ነው። የከፋ ቀን ታቆማለህ። አገልግሎት ከደስታ መጀመር የለበትም። ለመሰላችሁ በተለያዩ መንገድ ሰው ወደ አገልግሎት ይመጣል። ለምን እዚህ ስንጋብዛቸው ይመጣሉ። በጀርመን ያሉ፣ በአውስትራሊያ ያሉ፣ በኖርዌይ ያሉ፣ በኒውዚላንድ ያሉ፣ በታንዛኒያ ያሉ፣ በዚምባብዌ ያሉ ሰላም ብሏቸዋል ሲል አሃ ይሄዳል እንዴ ትላለህ፣ ትመጣለህ። አልገባህም ማለት በተለያዩ መንገድ ሰው መጥቷል። ለምንድን ነው የምናገለግለው? እቺ በጣም important ነገር ነች። ለመሰላችሁ ወህኒ ቤት ስትገባ የሚመጣው አንተ ነህ ወይስ ሌላ ነው ብለህ እንዳትልኩ ነው፣ እንዳትልኩ ነው። ልዩነቱ አገልግሎት ላይ ያለው ልዩነት ሰማይ ምድር ነው። አንተ እግረኛ ነህ፣ ሌላው በ40 ምናምን ሚሊዮን ይሄድልሃል። ልታብድ ትችላለህ። ስማኝ፣ አገልግሎት ማነጻጸሪያ አይደለም። አገልግሎት ከሆነ ሰውዬ ጋር የምወዳደርበት አይደለም። ትክክለኛነቴን የሆነ ሰው ድል አያረጋግጥልኝም። መሳሳቴን የሆነ ሰው ውድቀት አይነግረኝም። እኔ የሚነግረኝ አንድ ነገር አለ። ዛሬ የምናገለግለውን እናውቃለን። ጩሁና እስኪ አሜን በለኝስ። ለምንድን ነው የምታገለግለው? ለምንድን ነው እግዚአብሔርን ማገልገል የፈለግከው? ትምህርት ቤት ገብተህ ስለተማርክ፣ scholar ስለሆንክ፣ መጽሐፉ ስለምታውቅ፣ ጥሩ የቀለም እውቀት ስላለ፣ በፍጹም እሱ ትክክል አይደለም። ትክክል አይደለም። ለምንድን ነው የምናገለግለው? መጽሐፍ ቅዱስ እንዴት ለምን ማገልገል አለብን ብሎ ይነግረናል።
ሁለተኛ ቆሮንቶስ ምዕራፍ 3 ላይ አታስታውሱም? ሕጉ በተነበበ ጊዜ መጋረጃው በፊታቸው ይደቀናል ይላል። ወደ ኢየሱስ ዞር ባሉ ጊዜ መጋረጃው ከነሱ ይወሰዳል ይላል። መንፈስ በሚሆን ጌታ እንደሚደረግ ይልና ከክብር ወደ ክብር በእርሱ እያብለጨለጭን እንሄዳለን ይልና ቀጥሎ ወርዶ ይሄም የመንፈስ ለመንፈስ ለሆነ አገልግሎት አበቃን ይልና ምዕራፍ 4 ላይ ይገባና ምሕረት እንደተሰጠን መጠን እናገለግላለን ይላል። ለካ የምታገለግለው ጥሩ ተናጋሪ ስለሆንክ አይደለም። ለካ የምታገለግለው እግዚአብሔርን ለማገልገል የምትፈልገው እድሜ ምሕረት ተሰጥቷል። አንተ ከጨለማ ቤት የወጣ አንተ ነህ። ቁጣ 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 የተመታል፣ ሞት የተመታል፣ ባታ ፓራሲያ ፓዲያስ ምሕረት የተሰጠው እስኪ ጮ አሜን ይበለኝስ። የምናገለግለው የእግዚአብሔር ምሕረት እኔ ቤት መጥቷል። ከፍጥረቴ የቁጣ ልጅ የነበርኩ፣ ከዘሬ የበረሃ ወይራ የነበርኩ፣ እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ከዘሬ ያልሆነ ውስጥ አስገብቶኛል። ለምን? በበደሌና በኃጢአቴ ሙታን በነበርኩ ጊዜ ከምሕረቱ ባለጠግነት የተነሳ እግዚአብሔር ሕይወትን ሰጥቶኛል። እኔ ላይ የእግዚአብሔር ምሕረት ተገልጧል። እኔ ላይ የእግዚአብሔር ቸርነት ተገልጧል። እኔ ላይ የእግዚአብሔር ፍቅር ተገልጧል። ማን ነው ለጌታ ክብር የሚሰጥ? የእግዚአብሔር ምሕረት ተገልጧል የሚል? እንዴት ሆነ አንተ እግዚአብሔርን ታገለግላለህ? እሱ ሰው በሰራው እኮ አይገለገልም። እሱ በአንተ ነው እንጂ የሚገለገለው። እንዴት ሆነ አንተ ትችለዋለህ? መሸከም አትችልም። በፍጹም አትችለውም። እሱን ግን ምሕረት ስለተሰጠ የምታገለግል ከሆነ ስማኝ፣ ከምሕረት ከጀመርክ መሀል ላይ አታቆምም። ሆነም ትቀጥላለህ፣ አልሆነም ትቀጥላለህ፣ ጨለመም ትቀጥላለህ፣ ነጋም ትቀጥላለህ። አንተ ጋር agreement ኡ ምሕረት ነው። ደስ አለህም ትቀጥላለህ፣ ደስ አላለህም ትቀጥላለህ፣ ከፋህም ትቀጥላለህ፣ አልከፋህም ትቀጥላለህ። ለምን? አንተ ውስጥ የተጫረ የእግዚአብሔር ምሕረት አለ። ጠብ ያለ የእግዚአብሔር ምሕረት አለ። የበራ የእግዚአብሔር ምሕረት አለ። አረ አጨብጭቦ፣ አረ ለእግዚአብሔር ክብር ስጡ። ምሕረት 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 ወገኖቼ ከምሕረት ተነሱ። አንተ ከተማውን እኮ የከበበው እኮ አንድ እርምጃ አያራምድህም። ከምሕረቱ ባለጠግነት የተነሳ እኮ ነው። እየሰማኝ ነው። እግዚአብሔር ምሕረቱን እኮ ስላገነነልን ነው። ከአንተ በላይ ጎበዝ የነበሩ አፈር የያዛቸው አሉ ከምድር ትቢያ። አንተ ግን ዘመን እንዴት ተሻገርክ? እግዚአብሔር የምሕረቱን ደጅ ከፍቶልክ እንዴ እንደው ማገልገል ያለበት ያምርበታል። የተማረ ሰው ሲያገለግል ያምርበታል። አንተ እኮ ነህ ማገልገል ያለብህ። መዘመር ያለብህ አንተ ነህ። መስበክ ያለብህ አንተ ነህ። መስጠት ያለብህ አንተ ነህ። ምሕረት የበዛለት፣ ምሕረት የበዛለት፣ ለእግዚአብሔር መሮጥ ያለበት፣ መውረድ ያለበት፣ መውጣት፣ ሞት የተሸነፈለት፣ ቁጣ የተመታለት አንድ አማኝ ጮ እስኪ አሜን ይበለኝስ። ምሕረት ስለተሰጠን የእግዚአብሔር ምሕረት በንጹህ መንፈስ ነው ማገልገል ያለብን። ዛሬ አንዳንድ አገልግሎት የተቀመጡትን ማሳቀቂያ ሆነዋል። ሾርኔ አለ ጠቅ ይዘውኝ ነው እንጂ ኃይለኛ ነኝ ይላል። አልያዝንህም፣ አልተያዝክም። ከመጣ ይመጣል። አሜን በል እባክህ። በእግዚአብሔር ምሕረት ከጀመርክ ምሕረቱ ይመራሃል፣ ምሕረቱ ይመራሃል፣ ምሕረቱ ይመራሃል። እባካችሁ ልንገራችሁ፣ ከምሕረት ተነሱ። ከምሕረት የተነሳ ሰው አይወድቅም። ከምሕረት የተነሳ ሰው በፍጹም የእግዚአብሔር ምሕረት ያሰበ ሰው እንዴ እስኪ እንዴት አንብበው እንዴ እኔ ይኸውላችሁ ቤተ ክህነት ውስጥ አድጌያለሁ። አንድ ሰውዬ አሁንም እዛው ነው። ወይ ጉድ! አሁንም እዛው ሲጾም ነው የሚውለው። እኔ እኮ አልጾምም፣ እኔ ዳንኩ። በጣም የፈለገው እሱ ነው። ምሕረት የመጣው እኔ ቤት ነው። አላቅም እንዴት እንደዳንኩ ድኜ ግን አገኘው ራሴን። እንዴ እሺ፣ በአንዴ በአንዴ እኮ ይቆማል። አንዴ ክራር ይዞ ይላል፣ አንዴ ይሰግዳል፣ አንዴ ይነሳል። እሱ እውነት ይሄ እውነት አልበራለትም። አብ ወልድን ሊገልጥ ካልወደደ በስተቀር ይላል እኮ፣ ወልድን የሚያውቀው የለም። አብ ወልድን ገልጦልን ነው፣ በምህረት ገልጦልን ነው። እባክህን አጨብጭብ፣ እባክህን። የእግዚአብሔር ምሕረት አንተ ቤት ገብቶ ነው። ይሄ ምሕረት አገልጋይ ያደረገ። ስለዚህ እኮ ነው ጳውሎስ ምሕረት እንደተሰጠን መጠን እናገለግላለን። አየ ጳውሎስ መርከቡ ቢሰበር አይሁዶች ለ41 እስኪቀራቸው ድረስ እየገረፉት እየገረፉት 39 ላይ ተሳሳተን ብለው እንደገና ሲደግሙት እንደገና እንደዚህ ሲገርፉ ጌሻ ሄድ አይልም። ሆስፒታል የሚቀጥለው ከተማ ምን አይነት ብርሃን ቢበራለት ነው? ከተማ ገብቶ የጀመረውን ያቆመውን ቀጠለ። ለምን? ምሕረት እሱ ጋር ገብቷል።
ከኃጢአተኛ ዋናው እኔ ነኝ ብሏል። እግዚአብሔር ግን ምሮኛል። የማረው ሰው እንዲያጨበጭብ ለጌታ ክብር እንዲሰጥ እፈልጋለሁ። ከዚህ ከሆነ አገልግሎትክ ስኬታማ ነህ፣ ውጤታማ ነህ። እግዚአብሔር ስለማረክ፣ ስለምትችል ሳይሆን እግዚአብሔር በአንተ ስለሚችል ይህን ማድረግ ስትጀምር። ወደዚህ ወደ ዲላ ኮንፈረንስ ሄጄ ነበርና ሰውየው ቡና መፈልፈያ ያለው በጣም ሀብታም፣ ግን አንድ ልጅ የለውም። እኔ ቤት አምስት አለ። ያው መርፌ ተወግታ እያለፈ ይሰጠኛል። ከሰጠኝ አሜን ነው። ታዲያ የእግዚአብሔር ምሕረት አይደለም? እውነት የእግዚአብሔር ምሕረት ነው። ዛሬን ያለፋችሁት በእግዚአብሔር ምሕረት ነው። የተሻገራችሁት በእግዚአብሔር ምሕረት ነው። የቆማችሁት በእግዚአብሔር ምሕረት ነው። ቸርነት የበዛው በእግዚአብሔር ምሕረት ነው። እሺ ልንገራችሁ። ሁለተኛ ለምን እናገለግላለን? እቺን ነጥብ ጻፉ። አንደኛ ምሕረት ስለተሰጠን፣ ሁለተኛ ለምንድን ነው የምናገለግለው? እግዚአብሔር የምናገለግለው። የተወለድኩት እኔ አርሲ ነጌሌ ነው። ከአርሲ ነጌሌ ከሆነ ሰው ጋር ተጣልቼ ባጭሩ ያን ሰው የሆነ ነገር ሆነና አዛብ ነበርኩ ያኔ። ደብረ ዘይት የምመጣበት ሁኔታ ተፈጠረ። ይህንን ለፓስተር ነግሬዋለሁ ድሮ። ደብረ ዘይት ከተማ ላይ ቀበሌ 8 አካባቢ እማማ አርጎ ቤት አጠገብ አክስት አለችኝ። እዛ ልብነ ድንግል ትምህርት ቤት ተምሬያለሁ የተወሰነ ጊዜ። ወንድሜ እዛ አንድ ገበያ አለ፣ ትልቅ ገበያ። እዛ ገበያ ላይ ከተማው የሚያውቀው ሌባ አለ። አንደኛ ሌባ፣ አንደኛ ሞላጫ ሌባ ነው። እና አክስቴ ምስር ግዛ ብላ ላከች። ልገዛ ሲሄድ ይኸውልህ የሁሉ አለ፣ የእሷ ግን ሰልፍ ነው፣ ንጹህ ነው የእሷ ሁሉ ነገር። እና አንድ ስልክ ተደወለ። በእንትን ነው እቺ በገመዷ ስታነሳ ልጅሽ መኪና ገጭቷታል እና ፈጥነሽ ድረሽ ተባለች። ከትምህርት ቤት ስትወጣ ልጇ ተገጭታለች። እናውቀዋለን ሌባዋን። ስንት ሰው እያለ ጠራችው። እሱ ና አለችው። 1 ኪሎ ይሄ ነው፣ 2 ኪሎ ይሄ ነው፣ ግማሽ ኪሎ ይሄ ነው፣ እነዚህ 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 ዋጋቸው ይሄ ነው፣ ሌሎቹን አትሽጥ፣ ብሩ ይሄው ነው ብላ ጥላለት ሄደች። ይቺንማ ጉዳይ ያለው አልኩ። ልጁ ይሸጣል፣ ብሩን ግን አያይም። እግዚአብሔር ምስክሬ ነው። ዞር ብሎ አያይም። አይችልማ፣ አይችልማ፣ አያይም። እሱም እየተገረመ ይሸጣል፣ ሰውም እየተገረመ ይገዛል። እንዲህ እያሉ እንዲህ እያሉ የፈለገ ይምጣ እጠብቃለሁ አልኩ። ጉዳቱ መለስተኛ ነበረች። ልጇን አሳክማ ቤት አስገብታ መጣች። የጠየቀው ጥያቄ አንድ ነው። እኔ ሌባ ነኝ ድብን ያልኩ አለ። ምን ይሁን ብለሽ ነው? አልነካውም። ከዚህ በኋላ ምነካው ከዚህ በኋላ ምክንያትሽን አውቄ ነው አለች። ምን ይሁን ብለሽ ነው እኔን እዚህ ጋር ያመጣሽኝ? ምን ይሁን ብለሽ ነው እኔን እዚህ ጋር ያቆምሽኝ? ቆጠርኩ ታማኝ እንደሆንክ አለችው። ከዚህ በኋላ እንደውም ቀጥሬሃለሁ አለ። Bible ይላል ታማኝ አድርጎ የቆጠረን። አንተ እዚህ ቤት እኮ የተቆጠረ ብቻ እኮ ነው ያለው። እግዚአብሔር የቆጠረው፣ እግዚአብሔር የቆጠረው እንዴት ትረብሻለህ? እንደውም አብዝተህ ዝቅ ማለት፣ አብዝተህ እግዚአብሔርን ማክበር፣ አብዝተህ እስኪ እግዚአብሔር ቆጥሮኛል የሚል አሜን ይበልስ። ታማኝ ተደርገህ የተቆጠርክ ሰው ነህ። በተቆጠርክበት ተቆጥረህ ነው መኖር ያለብህ። በቃ ተቆጠረ። ያው ልጅ እዛው ቤት መስራት ጀመረ። የእሷን ልጅ አገባ። ሀብታም። እንዴት የዛ ቀን ተቆጠረ? እንዴት እኛ የእግዚአብሔርን ዕቃ የምንሸከም ሰው እንዴት እንሆናለን? እግዚአብሔር ካልቆጠረን ምን ሆነሃል? ምን ሆነሃል? እዚህ ውስጥ እኮ ብዙ ነገር የነካ ሰው ያነካው እያለ የነካው አንተ ከመጣ ቆጥሮክ ነው ያልሆንከውን እንድትሆን ያደረገ። ለጸጋው ክብር ስጡ። ለጌታዬ ክብር ስጡ። ለኢየሱሴ ክብር ስጡ። ለእውነተኛው ንጉሥ ክብር ስጡ። የተቆጠርክ ሰው ከዚህ ተነስተክ ስታገለግል አትደክምም። ታማኝ አርጎ አገልጋይ አርጎ ሾመን፣ ቆጠረን። እግዚአብሔር ቆጥሮናል።
እንዴት አይነት እድለኛ ሰው ነህ አንተ! በእግዚአብሔር ተቆጥሯል። የኔ አገልጋይ ተብለ፣ የኔ አገልጋይ ተብለሽ ቢናዬ፣ እያንዳንዳችሁ የኔ አገልጋይ ተብላችሁ ሁላችሁም መለኮት ቆጥሯችኋል። ማንም እናንተ ላይ እጁን ማንሳት አይችልም። እያንዳንዳችሁ እዚህ ውስጥ ያላችሁ የእግዚአብሔር ወንድና ሴት ልጆች እግዚአብሔር ቆጥሯችኋል፣ ተቆጥራችኋል። በጣም ትህትናችን ይበዛል። እውነቴን ነው የምላችሁ። በጣም ትሁት ሰው መሆን ከፈለጋችሁ ይሄን አሁን የምነግራችሁን ነገር አስቡት። ምሕረት ስለበዛላችሁ፣ ታማኝ አድርጎ ስለቆጠራችሁ። ከ whole section አንደኛ የሚወጡ የትምህርት ቤታችን ልጆች እዛው እኮ ናቸው ያሉት። እኔ እኮ አይደብረኝም። በ90 ተማሪ መካከል ላይ የተማርኩት ዮሴፍ በቀለ አቤት 83ኛ ሲል አይደብረኝም። እሺ አይደብረኝም። 83ኛ ተብዬ የማይደብረኝ ልጅ እግዚአብሔር ምሮኝ። አሁን እዚህ ጋር ጭንቅላቴ ማለት አለብኝ። እዚህ ጋር ምሕረት ነው እንጂ ያቆመኝ፣ ጸጋ እንጂ ያቆመኝ፣ የእግዚአብሔር ቸርነት እንጂ ያቆመኝ፣ የእግዚአብሔር ምሕረት እንጂ። አረ ምሕረት የበዛለት ያጨብጭብ። የእግዚአብሔርን ምሕረት አንረግጠውም፣ ምሕረቱን ታላቅ እናደርገዋለን። አንድ ነጥብ ልስጣችሁና ሌላውን ለኛውን ነጥብ በቃ ቢያድር ጥሩ። አንድ ነጥብ ልስጣችሁ። ሁለተኛ ማንን ነው የምናገለግለው? ለምንድን ነው የምናገለግለው? ምሕረት ስለሰጠን፣ ታማኝ አድርጎ ስለቆጠረ። ማንን ነው የምናገለግለው? ብዙ አገልጋይ ቤት ተስፋ መቁረጥ አለ። በህይወቴ ትልልቅ ተስፋ መቁረጥ አጋጥሞኛል። ይሄ ቃል ነው መንጭቆ ያወጣኝ። ማንን ነው የምናገለግለው? Bible እንዲህ ይላል ቆላስይስ ላይ የምናገለግለው ጌታን ክርስቶስን ነው ይላል። በቃ እዚህ ጋር ነው ልብህን ማሰር ያለብህ። ጌታን ክርስቶስን ነው። ሩጫ ጌታን ክርስቶስ ከሆነ ሩጫክን ማንም በዜሮ ቢያጣፋ ሩጫህን አታቆምም። የምታገለግለው ጌታን ክርስቶስን ነው። አይመስላችሁም? በመጋዝ እየተሰነጠቁ ለምን መሰላችሁ? እንደሱ እኮ አንብበዋል። የእሳቱን ኃይል አጠፋ የሚል እየጠበቁ በመጋዝ ሲሰነጠቁ የአንበሳ አፍ ተዘጋ የሚል አንብበዋል። እየሰማችሁ ለምንድን ነው ታዲያ ያንን መስዋዕት ለመክፈል የጀገኑት ካላችሁ የሚያገለግሉት ጌታን ክርስቶስን ነው። ብዙ አገልጋዮች በብዙ ነገር ስለተቀደሙ ብዙ ተስፋ መቁረጥ አገልጋዮች ህይወት ውስጥ አለ። የምታገለግሉት ግን ጌታን ክርስቶስን ከሆነ መበረታታችሁ አይጠፋም። እኔ የላችሁ ምንም ነገር ሰጥቻችሁ አላበረታታችሁም። የምታገለግሉት አንድ ቀን ጻድቅ ፈራጅ ከሆነው፣ ለዚህ ከሆነ ጳውሎስ ሩጫውን ጨርሻለሁ አለ፣ አገልግሎቱን ፈጽሜያለሁ አለ። ጻድቅ ፈራጅ ከሆነው ከነገስታቱ ንጉስ ከጌቶቹ ጌታ የጽድቅ አክሊል እቀበላለሁ። ይህ ለእኔ ብቻ አይደለም፣ መገለጡን ለሚጠባበቁ በዚህ መስመር ለሚመጡ ሁሉ ነው አለ። ዛሬም የምታገለግሉት ጌታ ክርስቶስ ነው። ዋጋ የሚሰጣችሁ ጌታ ክርስቶስ ነው። የሚያይላችሁ ጌታ ክርስቶስ ነው። አንድ አማኝ ጮኾ እስኪ አሜን ይበለኝስ። የምታገለግሉት ጌታን ክርስቶስ ነው። በቃ ይሄ ከሆነ አትደክሙ። ክትክታ ዛፍ ስር እንደ ኤልያስ አንተኛም። ከአባቶቼ አልበልጥም ውሰደኝ። መወሰድ ከተፈለገ ለምን እሱ አትወስደውም? እየሰማችሁ ነው። እንዲህ ብሎ ሾርኔ ያለ ውሰደኝ። እሷን ፈርቶ ሸሽቶ፣ እውነቴን እኮ ነው። ለምን መሰላችሁ? ቆይ ልንገራችሁ። እነሆ የዓለምን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር በግ ይኸውና ሲል ሰማይ ተከፈተ። እርግብ መንፈስ ቅዱስ አጥምቆ ሲወጣ እርግብ በእሱ ደስ የሚለኝ የምወደው ልጅ እሱን ስሙት የሚል ድምፅ መጣ። ከዛ ተያዘ። በዛ መሰለኝ ወይኑ መስክሮለት መንፈስ እንደ እርግብ ሲወርድ አይቶ ደቀ መዛሙርቱ ሊጠይቁ ሲመጡ የምትመጣው አንተ ነህ ወይስ ይሄ ሰውዬ ከሰነበተ ስለሚክድ እግዚአብሔር በደህና አሳረፈው። እውነቴን እኮ ነው የምላችሁ፣ አትጠራጠሩ። ይሄ ሰውዬ ብዥታ ውስጥ ለምን እየተቀጠቀጠ ነው? ወንድሜ ስማኝ፣ የምታገለግለው ጌታን ክርስቶስን ከሆነ እኔ በቃኝ። ሰማይ ዝም ሲል የሚል መጽሐፍ ያነበበ ሰው አለ? ዶክተሩ ሚሽነሪው ልጆቹን ይዞ መጥቶ የ50 ብር ነው የተወሰነ ብር መድኃኒት አጥቶ ልጆቹን እያዩ ሞቱ። እግዚአብሔር ብሎ መጥቶ ሞተበት። እኔ ጀግንነቱ እግዚአብሔር ሳይበላሽበት አገልግሎ ጨርሶ ሄደ።
ለምን? የሚያገለግለው agreement ኡ ከልጆቹ ጋር አይደለም፣ ከሚስቱ ጋር አይደለም፣ ከእግዚአብሔር ጋር ነው። Agreement ኣችሁ ከእግዚአብሔር ጋር ከሆነ እስከ መጨረሻ ትሄዳላችሁ። የምታገለግሉ ይኸውላችሁ፣ ብቻችሁን የምትሆኑበት ቀን አለ። ምንም አይነት ድጋፍ እናንተ ጋር የማይቆምበት፣ ማንም የማይቆምበት ሰዓት ይመጣል። ጌታ ክርስቶስን ከሆነ ትበረታታላችሁ፣ ትጠብቁታላችሁ። ያገለገላችሁት እሱን ነው፣ ከእሱ ነው የምትቀበሉት። ስሙኝ፣ እዚህ ምድር ላይ ያለ ነገር በሙሉ ቢመዘን እሱን ያላችሁትን አያክልም። ስለዚህ ይሄንን ውስጣችሁ ክተቱት፣ ይሄንን መንፈሳችሁ ውስጥ አስገቡት። እቺን ካልኳችሁ አንድ ትፈቅዱልኛላችሁ? አንድ ልጨምር በጌታ በቃ አንድ። እሺ፣ ጌታ ክርስቶስን በግርድፉ ያዙት። ቤታችሁ ገብታችሁ በደንብ አድርጋችሁ አብላሉት። ሶስተኛ አንድ ነገር ልንገራችሁ፣ እንዴት እናገልግል? ይሄ ነው ቤተክርስቲያን ውስጥ ያለው ትልቁ ችግር። እንዴት ነው ማገልገል ያለብን? እንዴት ነው ማገልገል? እቺን ቀና ብላችሁ ቀና ቀና፣ ሁላችሁም ቀና ብላችሁ 2 ሊትር ውሃ የያዘ ሰው አለ? 2 ሊትር ውሃ ሃይላንድ የያዘ ሰው አለ? አለ? እስኪ የያዘ ሰው ካለ አሳየኝ። እሺ፣ imagine ደግሞ የተቀባ ማድረግ በጣም ቀላል ነው። ይችላሉ፣ አውቃችኋለሁ፣ ብዙ ዘመን ስትማሩ ስለመጣችሁ። እንዴት እናገልግል? ከዚህ በኋላ ወገኖቼ ራሳችሁ ሁኑ፣ እንዳትጨነቁ። እንዴት እናገልግል መሰላችሁ? እኛ church አንድ ቤተሰብ ነበር። እዛ ኩየራ በነበርን ጊዜ በጣም መዝሙሩን ክፍል በሙሉ የያዘ ቤተሰብ ነበር እና እሷ ስትዘምር እግዚአብሔር ምስክሬ ነው፣ መነካት አይደለም አሕዛብ ይነካል። እቺ ልጅ አዲስ አበባ መጥታ የተወሰነ ክረምቱን አሳልፋ ተመለሰች። እናንተ ዘሪቱን ሆና መጣች። ምን አይነት style እንደሆነ ኧረ በኢየሱስ ወጣው እረፍ ያልኩ እንደ መጀመሪያው ይኸውላችሁ፣ ከስቃይ የሚያወጣ ጸጋ ይሰጣችሁ። ምላችሁ ስሙ፣ ምላችሁ ስሙኝ። እንዴት ነው ማገልገል ያለብን? እንዴት ነው ማገልገል ያለብን? በፍጹም ማንንም ለማስደሰት ምንም ማድረግ የለባችሁም። እንዴት ማገልገል ይኸውላችሁ ልንገራችሁ። 2 ሊትርን imagine አድርጉ። 2 ሊትር ውሃ፣ 1 ሊትር ውሃ imagine አድርጉ። ግማሽ ሊትርን imagine አድርጉ። ግማሽ ሊትሩ እኔ ግማሽ ሊትር ልሁን ብሎ ነው እንዴ? ማን ነው የወሰነው? ባለቤቱ አይደል እንዴ? Bible ምን ይላል? እንደተሰጠን ጸጋ መጠን እና አታሰቃዩን። እንደተሰጠን ጸጋ መጠን ነው የምናገለግለው። በቃ አለቀ። የተሰጠን ጸጋ አለ። እንደዛው መጸለይ ከሆነ እንጸልያለን። አንተ አታስታውሰኝ ሌላ ነገር። እኔ እግዚአብሔር የሰጠኝ ነገር አለ። ሰው እንደ ጩና እስኪ አሜን በለኝስ። ስማ ይኸውልህ፣ የተሰጠህን ማወቅ ነው ያለብህ። አንዳንዱ ይኸውልህ ግማሽ ሊትር ነው የተሰጠው። 2 ሊትር አድርጋችሁ አታሰቃዩት። አንዴ ሻቴ አድርግ፣ አመት ይቀመጥ። እውነቴን እኮ ነው የምላችሁ። እንደተሰጠ ስታገለግል ይኸውልህ የተሰጠ ነገር ያስታውቃል። እንዴ ሰጪው እሱ ነው የወሰነው፣ እኔ አይደለሁም። አሜን። አሁን እኔ ሃሌሉያ ብልክ ደስ ይላል። እንደዚህ ሲሆን ነው ደስ የሚለው። አሜን በለኝ በጌታ። አዎ፣ እንደ ራስ ማገልገል እንደተሰጠ ጸጋ ስታገለግል ሰው ይፈወሳል፣ ሰው ይድናል፣ ሰው ይጽናናል፣ ሰው ይባረካል። አረ አሜን በል። ከራሴ ልጨምርላችሁ። እኔ ጌታን ያገኘሁበት ከተማ ላይ ሁሉም ነብይ ሆነ፣ ተቀባ። ደግሞ ስላችሁ የእውነት 87 ላይ ከኦርቶዶክስ ቤተክርስቲያን ስንወጣ እሳት ወደቀባቸው። የሆነ ጸሎት ቤት ነበር። አሁን የምታውቋቸው አገልጋዮች በሙሉ እዛ ጸሎት ቤት ውስጥ ነበሩ፣ ብዙዎቹ ማለት ዘማሪዎቹ እና የሚያመጡት ትንቢት እኔ አልተነብይም። ስንወጣ ማንም እኔን አይጨብጠኝም ስለማልተነብይ፣ ማንም ቦታ አይሰጠኝም፣ attention አይሰጠኝም፣ የሚጨብጠኝ የለም። ለሌላው ምግብ ይጋብዟሉ፣ ልብስ ይገዙለታል። ጌታ እኮ ገዛልኝ ይላል፣ ጫማ ገዛ። ይህ ነገር እንዴት ነው አልኩ። በቀጥታ እግዚአብሔርን እንዲህ አልኩት፣ ትሰጠኝ ከሆነ ይህን ትንቢት ስጠኝ፣ ካልሰጠኸኝ አልኩት ማረገውን አሳይሃለሁ። በጣም ተዘጋው። ማን ያናግረኝ? ማን ጥቅስ ከኔ ይስማ? ስሙን አልጠራውም። እሱማ በስደት ተሰደን አንድ ቤት ውስጥ ነው የታጎርነው። ቤተሰቦቻችን ተሰደን አንድ ቤት ውስጥ ታጎረና እሱማ አንዴ ከወደቀ ኬሻ ላይ ጠዋት ነው የሚነሳው። እሱ ግን ይተነብያል። በቃ ሰጠዋ። እንዴ በአንድ እግር መቆም የለብም ለመተንበይ፣ እግዚአብሔር ነው የሚሰጠው። ከዛ ምን አደረግኩ? ብድግ አልኩ። ተነበይኩ። የእውነቴንም ናችሁ ተነበይኩ። ከየት አመጣ? ከዚህ ምንም እግዚአብሔር ስንዴውን ከገለባው ላይ ያለው ይላል ምናምን አልኩ። ጥሩ ነው ግን ማቴዎስ ላይ ያለቃለሁ። የሚገርማችሁ አንድ ተስፋዬ እርገቡስ የሚባል አይነ ስውር ነበረ፣ መናፍስት የመለየት ጸጋ ያለው። ጆሲ ና አለኝ። አታርፍም ታርፋለህ አለኝ። ቤቱ የነቢያት ቤት ነው። ምን ላድርግ? ሁላችሁም እየተነበያችሁ እኔ ምን ላድርግ አልኩት። ጸልይልሃለሁ አለኝ። ወገኖቼ በጊዜው ነው የሚያምረው። በጊዜው ያምራል። ካላደረገክ የተደረግከውን ሁን። ልባርካችሁ፣ ልባርካችሁ፣ ራሳችሁን የምትሆኑበት ጸጋ ይሰጣችሁ። Hello hello፣ ያንተ ቅላጼ ምናምን እኮ አይደለም። ይኸውላችሁ እንትን ላይ ምን ይላል መሰለ፣ ኖህ ከመርከብ ከዳነ በኋላ እግዚአብሔር እንዲህ አለው፣ ቃል ኪዳን እንትኑ መስዋዕቱን ካደረገ በኋላ እንደዚህ አለው፣ የሰማይ ወፍ በምድር የሚንቀሳቀስ አራዊት በሙሉ እኮ ነው ያለው፣ በሙሉ አንተን እንዲፈሩ አድርጌአለሁ አለው። ኖህ ፍሩኝ ብሎ አይደለም፣ እግዚአብሔር ስላደረገው ይፈሩታል። አንተ ሰማይ ያድርግክ። በጌታ በኢየሱስ ስም እባርካለሁ። ይህ መንፈስ በአንተ ላይ ይፍሰስ። ስማኝ፣ በጣም 2 ሌትር የተደረገውን ሰውዬ 2 ሌትር ካልሆንኩ ብትል ትቀደዳለህ። ታው በቃ እሱን እግዚአብሔር ነው ያደረገው። እሱን እግዚአብሔር ነው ያደረገው። እሱን ትልቅ ያደረገው እግዚአብሔር ነው። በቃ እሱ እንደራሱ ይሁን። ብዙ ጊዜ ይቅርታ አድርጉልኝ፣ አገር ውስጥ ነው በ plane ሄጄ አገልግያለሁ። አንድም ቀን ውሃ ሲሰጡ 2 ሊትር ሰጥተውኝ አያውቁም። እቺ shot የምትደረገው ናች የምትሰጠው። ይኸውልህ አንተ እንደተሰጠኩን እንጂ እግዚአብሔር ያዞርሃል። የቱ ጋር እንደሚባርክ አታውቅም። እኔ እንደሱ እኮ አይደለም የምፈልገው። በከበረ ድንጋይ እንዲሆን፣ በወርቅ እንዲሆን፣ እግዚአብሔር ስራችሁን እንዲቀበል ከምሕረት ተነሱ። ታማኝ አድርጎ ስለቆጠራችሁ ተነሱ። የምታገለግሉት ጌታ ክርስቶስን ይሁን። እንደተሰጣችሁ ጸጋ መጠን አገልግሉ። የግድ አንተ ነቢይ ለመሆን 50 ሰው ጋር እየዞርክ አየው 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 እያልክ ምንም መረበሽ የለብህም። እግዚአብሔር ሲነሳ ጠብታው ሲመጣ አንተ ልቀቅና እስኪ አሜን በለኝስ። እስካሁን እዚህ ድረስ ማንም ካላመጣ ከዚህም በኋላ ማንም አያመጣም። እሱ ነው የሚያመጣ። እንጸልይ ተነስተን።